ሰላም ሰላም፣ ጤና ይስጥልኝ የሚኪ ብራንድ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ሚኪ ብራንድ branding የምንማርበት፣ branding master የምናደርግበት፣ አዲስ brand የምንፈጥርበት ቻናላችን ነው። ሚኪ ብራንድ። በዛሬው ቪዲዮ የጥቂት ትላልቅ brand ኦችን ራዕይ ወይም vision ይዤላችሁ መጥቻለሁ። የ brand ራዕይ ማለት brand ኡ ወይም ድርጅቱ ወደፊት ምን መሆን ነው የሚፈልገው፣ ምን ማሳካት ነው የሚፈልገው፣ በደንበኞቹና በተፎካካሪዎቹ እንዴት ነው መታየት የሚፈልገው የሚለውን ቁልጭ አድርጎ የሚያስረዳን ሲሆን፣ ይህንን የድርጅት ዓላማ እንዴት ነው የምናሳካው የሚለውን የምንገልጽበት መንገድ ተልዕኮ ወይም mission ይባላል። በቪዲዮ እየተዝናናችሁና እየተማራችሁ እስከ መጨረሻው እንድታዩ ትጋብዛለሁ። Like፣ subscribe፣ comment እና share ማድረግ እንዳትረሱ። አፕል። አፕል በዓለማችን ላይ ትልቁ በ information ና ቴክኖሎጂ ዘርፍ የሚታወቅ brand ነው። አፕል በአገራችን በእጅ ስልኮቹና በላፕቶፖቹ በስፋት ይታወቃል። የአፕል ራዕይ በምድር ላይ ያለነው ታላላቅ ምርቶችን ለማምረት ነው ብለን እናምናለን። ይህ እምነታችን መቼም አይለወጥም ይላል። ሳምሰንግ። ሳምሰንግ በ smart ስልኮች፣ ላፕቶፖች፣ በኤሌክትሪክ የሚሰሩ የቤት ዕቃዎችና በቴክኖሎጂ ዘርፍ የተከበረ brand ነው። የሳምሰንግ ራዕይ ዓለምን በፈጠራ ቴክኖሎጂዎቻችን፣ በምርቶቻችን፣ የሰዎችን ሕይወት በሚያሻሽሉት ዲዛይኖቻችን እናስደምማለን። እንዲሁም አዲስ ማህበራዊ ብልጽግና በመፍጠር የበኩላችንን አስተዋጽኦ እናበረክታለን ይላል። አማዞን። አማዞን በኦንላይን ድረገጽ ግብይት ቀዳሚና አንቱ ከሚባሉት ውስጥ የሚመደብ ትልቅ brand ነው። የአማዞን ራዕይ የምድራችን ምርጡ ደንበኛ ተኮር ድርጅት መሆን ነው። ደንበኛ ማግኘትና መግዛት የፈለገውን ማንኛውም ነገር በቀላሉ በኦንላይን ግብይት መረባችን በተመጣጣኝ ዋጋ እናቀርባለን። አሊባባ። አሊባባ በኦንላይን ወይም በድረገጽ ግብይት ከሚታወቁት የተከበሩ brand ኦች አንዱ ነው። የአሊባባ ራዕይ ወይም vision በ2036 ዓ.ም. እንደ አውሮፓውያን አቆጣጠር 2 ቢሊዮን ዓለም አቀፍ ደንበኛ እናገለግላለን። 10 ሚሊዮን ቢዝነስ ትርፋማ እናደርጋለን። 100 ሚሊዮን ስራ እንፈጥራለን ይላል። ኢቤይ። ኢቤይ ሰዎችን በኦንላይን ወይም website እያጫረተ ዕቃ በማሻሻጥ እና በማገዛዛት የሚታወቅ ትልቅ brand ነው። ኢቤይ። የኢቤይ ራዕይ በሰዎች የተመሰረተ፣ በቴክኖሎጂ የበለጸገ፣ ለሁሉም ሰው ክፍት የሆነ የመገበያያ ማዕከል ነው የሚል ነው። ማይክሮሶፍት። ማይክሮሶፍት የሶፍትዌር አገልግሎቶችን እያበለጸገ በመሸጥ የሚታወቅ የቴክኖሎጂ brand ነው። ማይክሮሶፍት። የማይክሮሶፍት ራዕይ በዓለም ላይ ያሉ ቢዝነሶች በሙሉ በማይክሮሶፍት ሙሉ አቅማቸውን ያወጣሉ የሚል ነው። ጎግል። ጎግል በ search engine technology፣ በ online advertising እና በ cloud computing የሚታወቅ የዓለማችን የተከበረ ትልቅ brand ነው። የጎግል ራዕይ የዓለምን information እና መረጃ በአንድ click እናቀርባለን የሚል ነው። ፌስቡክ። ፌስቡክ በኢንተርኔት የተመሰረተ ማህበራዊ ሚዲያ ነው። ህብረተሰብን ከህብረተሰብ በማስተሳሰር፣ በማገናኘት ከሚታወቁት ቀዳሚ brand አንዱ ነው። ፌስቡክ። የፌስቡክ ራዕይ ዓለምን እናቀራርባለን፣ እንዲሁም ለሰው ልጆች መንደር እንዲመሰርቱ ጉልበት እንሰጣለን የሚል ነው። ዋትሳፕ። ዋትሳፕ በኢንተርኔትና application ላይ የተመሰረተ የአንድ ለአንድ ወይም የአንድ ለብዙ ወዘተ communication ለማድረግ ከሚጠቅሙ ወይም ደግሞ ከሚታወቁ brand ኦች አንዱ ዋትሳፕ። የዋትሳፕ ራዕይ ወይም vision ሰዎች የትም ከየትም ሆነው ያለ ገደብ ይገናኙ የሚል ነው። ሊንክዲን።
ሊንክዲን በ website ና በ mobile application ላይ በመመስረት የቢዝነስና ኦንላይን ቅጥር አገልግሎት በመስጠት ከሚታወቁት ቀዳሚና አንጋፋው brand አንዱ ነው። የሊንክዲን ራዕይ ወይም ደግሞ vision ሁሉም የዓለማችን ተቀጣሪ የሰው ኃይል የኢኮኖሚ ወይም የስራ ዕድል እንዲያገኝ እናመቻቻለን የሚል ነው። ኔትፍሊክስ በ entertainment እና በ communication service የሚታወቅ brand ነው። የኔትፍሊክስ vision ወይም ራዕይ በኢንተርኔት መዝናኛ ዘመን ዓለም አቀፍ መሪነታችንን እናስቀጥላለን ነው የሚለው። ናይኪ በዓለማችን ላይ በስፖርት ትጥቅ ከሚታወቁ brand ኦች ውስጥ አንዱ ናይኪ ነው። የናይኪ ራዕይ ወይም ህልም የሰው ችሎታ አቅምን ለማሳደግ የተቻለንን እናደርጋለን የሚል ነው። ኮካኮላ። ኮካኮላ በዓለማችን ከሚታወቁት ቀዳሚ የለስላሳ መጠጥ brand ኦች አንዱ ነው። የኮካኮላ ራዕይ ኮካኮላ የሰውን ዘር በአካልም በመንፈስም ለማዝናናት ሁሌም ተወዳጅ የሆኑ brand ኦችና አማራጭ ለስላሳ መጠጦችን እንፈጥራለን ይላል። ፔፕሲ። ፔፕሲ በዓለማችን ላይ ከሚታወቁት የለስላሳ መጠጦች አንዱ ታዋቂ brand ነው። የፔፕሲ vision ወይም ደግሞ ራዕይ በለስላሳ መጠጥና በ convenient ምግብ ፔፕሲኮ ፖዚቲቭን በማሸነፍ ዓለም አቀፍ መሪ እንሆናለን ይላል። Convenient foods የሚባሉት በፋብሪካ የተቀነባበሩና ታሽገው የሚሸጡ ምግቦች ናቸው። ፔፕሲኮ ፖዚቲቭ የሚባለው በዓለማችን ሕዝብና በፕላኔታችን ላይ በጎ ተጽዕኖ ለማምጣት ፔፕሲኮ ትኩረት ሰጥቶበት የጀመረው አዲስ ስትራቴጂካዊ አቅጣጫ ነው። ዲዝኒ። ዲዝኒ በዓለማችን በፓርክና ሪዞርት፣ በመዝናኛ፣ በሚዲያ ኔትወርክ የሚታወቅ brand ነው። የዲዝኒ vision ወይም ራዕይ የዓለማችን ቀዳሚ የመዝናኛና የመረጃ አምራችና አቅራቢ መሆን ነው። ማክዶናልድ። ማክዶናልድ በዓለም ላይ በ fast food service ታዋቂ ከሆኑት brand ኦች አንዱና ዋነኛው ነው። የማክዶናልድ vision ወይም ራዕይ የዓለማችን አሪፍ ፈጣን የሬስቶራንት service የሚያጣጥሙበት ቦታ መሆን ነው። ፈራሪ። ፈራሪ በቅንጦትና በስፖርት መኪናዎች ከሚታወቁት ዓለም አቀፍ brand ኦች አንዱ ነው። የፈራሪ vision ወይም ህልም የዓለምን ህልም እውን የሚያደርግ ጣሊያናዊ ጥበብ። ፎርድ። በዓለማችን ላይ መኪና በማምረትና በመሸጥ ከሚታወቁት brand ኦች አንዱ ፎርድ ነው። የፎርድ vision ወይም ራዕይ ሁሉም ሰው በነፃነት እንዲንቀሳቀስና ህልሙን የሚኖርበትን የተሻለ ዓለም እንዲፈጠር እናግዛለን ይላል። ቶዮታ። በዓለማችን ላይ መኪና በማምረትና በመሸጥ ከሚታወቁት brand ኦች አንዱ ቶዮታ ነው። የቶዮታ vision ወይም ራዕይ ቶዮታ የመጪውን ዘመን መጓጓዣ መንገዱን ይመራል፣ የዓለምን ሕዝብ safe በሆነና ኃላፊነት በተሞላበት መንገድ ያጓጉዛል ይላል። ጉቺ። በውድና የቅንጦት ዕቃዎች ከሚታወቁት ታዋቂ የዓለማችን brand ኦች አንዱ ጉቺ ነው። የጉቺ vision ወይም ራዕይ ምንድን ነው የሚለው? ጉቺ ዘመናዊ ፋሽንን እንደ አዲስ ፈጠረ ነው የሚለው። ላኮስት በልብስ፣ ጫማ፣ መነጽርና ሌሎች የመዋቢያ ዕቃዎችን በመሸጥ ከሚታወቁት brand ኦች አንዱ ነው። የላኮስት ራዕይ አንድ brand፣ አንድ team፣ አንድ ድምፅ። እድገታችንን በስራ አፈጻጸም ልቀት፣ በደንበኛ እርካታና ችሎታችንን በማሳደግ እንቆጣጠራለን ይላል። ኤካያ። ኤካያ በዓለማችን ከሚታወቁት ትላልቅ የፈርኒቸር መሸጫ ሱቆች ታዋቂ brand ነው። የኤካያ ራዕይ ለብዙ ሰው ሁሌም የተሻሻለ ህይወትን መፍጠር።